የአባ ጅፋር ሀገር ጅማ።
ቤባሻገር አለች አንዲት ሰው።
ጅማ ጥንታዊም ታሪካዊም ከተማ ናት። አባ ጅፋር የነገሱባት እርሷም ንጉሱን ያነገሰች ከተማ ነች። የጣሊያን ወራሪን ቀልብን በመሳብ ከቀደሙት የኢትዮጵያ ከተሞች አንዷ ነች። አስፓልቷን አሁንም ድረስ እንደ ሳሎኗ የምታጥብ ከተማ፣ የቡና ጣዕም ልኬት ማያ ናት ጅማ። ጥንታዊቷ ጅማ ከተማ በዘመኗ ከአዲስ አበባና አስመራ ቀጥሎ የኢትዮጵያ ሶስተኛዋ ዋና ከተማ ነበረች። በዚህም የተነሳ እንደ አዲስ አበባ እንደ አስመራ ሁሉ ጅማም እኩል የከተማ አውቶቡስን ተችራ ነበር። ከተማዋ ውስጥ በየሰፈሩ ትላልቅ ስፒከሮች ተገጥመው ሕዝቡ ዜናዎችን እንዲሁም ዘፈኖችን የሚሰማባት ከተማም ነበረች። አስፓልቷ በሳሙና የሚታጠብ፣ የመኪና ውድድሮች የሚደረጉባት፣ ዘመናዊ እርሻዎችንና የአግሮ ኢንዱስትሪዎችም የነበሯትና ያሏት ከተማ ነች። ጅማ ስትነሳ የሚነሳው ፍቅር ነው። ጅማ የፍቅር ሀገር ናት።
ጅማ ልውረድ ልደር ወይ ሳይመሽ ቀኑ ነግባ ወይ አጋሮ ነች ወይ ማጂ ልፈልገው ማላጂ ቦናም የከባኝ ወርቅ ፍቅረሽ ይሁነኝ ስንቅ ግቤ የማይቆላ አይደርቅ እኔም አንቺ ዳደቅ ቦናም የቅረበኝ ወርቅ ፍቅረሽ ይሁነኝ ስንቅ ግቤ የማይቆላ አይደርቅ እኔም አንቺ ዳደቅ።
የተለያዩ ብሔሮች፣ ብሔረሰቦች አብሮ በፍቅርና በመተሳሰብ የሚኖሩባቸው መንቲና፣ ቆጬ፣ ሳር ሰፈር፣ ፈረንጅ አራዳ፣ ቦቾ ቦሬ፣ መርካቶ፣ ጊንጆ፣ ሸዋበር፣ ቦሬ ጊንጆ፣ ጉድሮ፣ መንደራ፣ ቢሽሼ የጅማ ሰፈሮቿ ናቸው። የገቢ ምንጫችን ቡና ቡና ጅማዎች ቡናን ለኢትዮጵያም ለዓለምም ያስተዋወቁበት መዝሙራቸው ነው። አባ ጅፋር ስማቸው በጅማዎች ውስጥ ለዘመናት ታትሞ የቆየ የሚቆይም የንጉሳቸው ስም ነው። ንጉሱ ዘመናቸውን የማይመስሉ በብዙ ርቀት የሰለጠኑ ነበሩ። በርካታ የሀገሪቱ ነገስታት አባ ጅፋርን አይመስሉም። ጦርነትና ሴራን ለንግስናቸው መዳረሻ ያደረጉ ነበሩና አባ ጅፋር ደግሞ ከዚህ በተቃራኒ በዲፕሎማትነታቸው ፍቅርን በመስጠት በፍቅርም በመቀበል ይታወቁ ነበር። አባ ጅፋር በጅማ የተወሰኑ አልነበሩም። ባህር አቋርጠው የኢትዮጵያን ስም ከፍ ማድረግም ችለዋል። አባ ጅፋር በመካ ኢትዮጵያን የሐጅ ተጓዦች ለማረፍ የሚችሉበትን ሕንጻ ሰርተው አሁንም ድረስ ኢትዮጵያውያኑ በዚሁ ይገለገላሉ። ጥልቅ የመሪነት ክህሎት አላቸው የሚባሉት ጅፋር ስድስት ሚስቶችን ከተለያዩ ብሔሮችም አግብተው ለተለያዩ የዲፕሎማሲያዊ ግንኙነታቸው ተጠቅመውበታል። ምናልባት ጅማዎችም ከአባ ጅፋር የወረሱት ፍቅር አሁንም እንዲወደዱ እንዲወዱም ያደረጋቸው ነው ቢባል የሚያስማማ ነው። የጅማ ሕዝብ አንድም ፍቅርን የተማረው ከቡናው ነው ይባላል። ጠዋት ቡና ይጠራራል፣ ይወያያል። ማን ተጣልቷል ሲል ይጠይቃል፣ ማን ተኳርፏል ሲልም ይዳስሳል። ይህኔ ለችግሮቹ ሁሉ መፍትሄ ያበጃል። ይህ የቡና ስርዓታቸው ችግሮች የሚፈቱበት መንገድ በጋራ ያስቀመጠ ነው። ጅማ ዓለም አቀፍ ኤርፖርትን ያላት፣ ከ40,000 በላይ ተማሪዎችን የሚቀበል ዩኒቨርሲቲ ያላት፣ ብዙዎችን ያስተማረም አንጋፋ ዩኒቨርሲቲ ተቋም ያላት ከተማ ናት። ያደፈውን የአዌቶ ወንዝ ለውጣ መናፈሻ ማድረግ የቻለችው፣ ቤተ መንግስትን ያቀፈችው፣ በርካታዎች የሚሳሱላት ከተማ ናት ጅማ። ጅማ እድሜዋን እየቆጠረች በቀድሞ ከፍታዋ ዝና እየነጎደች የምትቆይ የፍቅር፣ የመተሳሰብ፣ የአብሮነት ከተማ ናትና ይህንን ወደ ሀብት ለመቀየር እየተነቃቃች ትገኛለች። ሰላሙን ሁሉ ለጅማ እንመኛለን። ይህንን የዩቲዩብ channel subscribe በማድረግ ቤተሰብነታችንን አሁንም አጠናክረን እንቀጥል። እናመሰግናለን።